ሰላም ውድ የአርጂ ኢንተርቴይንመንት ስፖርት አፍቃሪያንና አርጂ ኢንተርቴይንመንት ተከታታዮች፣ እንደምን ቆያችሁልን? እንደምን ከረማችሁልን? ከኛ ጋር ቆይታ እንድታደርጉ በድጋሚ ወደ እናንተ መጥተናል። ዛሬ የተለያዩ ስፖርታዊ ጉዳዮችን የምናነሳ ነው የሚሆነው። በተለይ በተለይ የአይዛክና የኒውካስል ነገር እስካሁን ማብቂያ አላገኘለትም። የተለያዩ ሊጎችም ጀምረዋል። የዝውውር እንቅስቃሴዎችም አሉ። አርሰናል ከሃኒሪ ካፖ ጋር ስሙ እየተያያዘ ይገኛል። ከተከላካይ መስመር ተጫዋች ጋር ማለት ነው። ከዚህ በፊት ከጃኮብ ኪቪዮር እና ፖርቶ deal እየተጠበቀ ይገኛል። ምክንያቱ ደግሞ ፖርቶ ከፖርቹጋል የተጫዋቹ ፈላጊ ሆኖ ብቅ ብሎ ነበር። አርሰናል በ July ወይም ደግሞ ሐምሌ ላይ የቀረበ የፖርቶን deal እንዲሁ reject ማድረጉ ይታወቃል። ፒዬሮ ሃኒካፕን ደግሞ አሁን ፈላጊ ሆኖ አርሰናል ብቅ ብሏል ማለት ነው። ተጫዋቹ ከጋብርኤል ሄንዝ ወይም ደግሞ ከካርሎስ ኩዌስታ ምትክ ሆኖ coaching staff ውስጥ ከተቀላቀለው ጋብርኤል ሄንዝ ከዚህ በፊት በማንቸስተር ዩናይትድ እንዲሁ ደግሞ በፓሪስ ሴን ዠርሜ ከሚኬል አርቴታ ጋር ተጫውተዋል። ይህንንም እናውቃለን እና ከእሱ ጋር የእሱ ምልከታ ወይም ደግሞ እንደ suggestion የእሱ suggestion ነው ተብሎ ነው የሚጠቀሰው። ተጫዋቹም ከአርሰናል ጋር ስሙ እየተያዘ ይገኛል። ከባየር ሊቨርኩሰን አርሰናል ለማስፈረም እንዲሁ personal agreement ኦች ላይ እንደደረሱ የወጡ መረጃዎች ያመለክታሉ። አርሰናል ቀደም ሲል ስገልጽላችሁ እንደነበረው ከጃኮብ ኪቪዮር ጋር ሚለያይ ከሆነ ፖርቶ ለተጫዋቹ 26 ሚሊዮን ፓውንድ የሚጠጋ ገንዘብ bid አድርጓል ወይም ደግሞ ማቅረብ ችሏል አርሰናል። ከዚህ ጋር ተያይዞ አርሰናል ተጫዋቹን የሚፈልግ ከሆነና የሚሸጥ ከሆነ ጃኮብ ኪቪዮርን እንዲሁ ሌላ ፈራሚ ይኖረዋል ማለት ነው አንድሪያ ቤርታና አርሰናል። ስለዚህ የዝውውር እንቅስቃሴዎች አሉ ከሰሞኑ። ከዛ ውጭ ደግሞ ቀደም ሲል ስገልጽላችሁ እንደነበረው አሌክሳንደር ኢሳክ እና ኒውካስል ማብቂያ አልተገኘለትም ወይም ደግሞ መቋጫ አልተገኘለትም የሁለቱ ነገር። በተለይ ደግሞ አሌክሳንደር ኢሳክ በጣም ኒውካስልን ለመልቀቅ በጣም እየፈለገ ከመሆኑም አንጻር ዛሬ ደግሞ ስለዚህ ርዕስ ከዚህ በፊት በተደጋጋሚ እንዳነሳን እናስታውሳለን እና ስለ አሌክሳንደር አይዛክም ያወጣውን statement አስመልክተን የሰራነው ፕሮግራምም ነበረ። አሁን ደግሞ ስለ ኤዲ ሃው ደግሞ ስለ ክለቡና ስለ ኤዲ ሃው አንዳንድ ነገሮችን ነው የምናነሳው። ምክንያቱም ሁለቱንም affect የሚያደርግ ነገር ስለሆነ በተለይ በተለይ ደግሞ የአሌክሳንደር ኢሳክ በዚህ ልክ እንደዚህ መሆን እንደ ተጫዋችን ያው ኤዲ ሃው ተጠይቆ ነበረ በጋዜጣዊ መግለጫዎች ላይ በሚሰጥበት ጊዜ፣ ይህንን ነገር እንደ personal ነው የምትመለከተው ወይ የአሌክሳንደር ኢሳክ ለመውጣት መፈለጉን በዚህ ልክ መፈለጉን እንደ personal አድርገህ ትወስደዋለህ ተብሎ ተጠይቆ ነበር በጋዜጠኞች። ያው እሱ ምላሽ የነበረው አይ እኔ professional ነው፣ personal ሳይሆን professional አድርጌ ነው የምወስደው ብሎ ነበር መልስ መስጠት የቻለው። ያው የትኛውም ተጫዋች የሚፈልግበት መንገድ አለ፣ መጫወት የሚፈልገው team ይኖራል ብሎ ነበር መልስ መስጠት የቻለው በኤዲ ሃው በኩል ማለት ነው። ከዚህ ቀደም ሊቨርፑል ፈላጊ ነው፣ አሌክሳንደር ኢዛክን የሚፈልገው ቡድን ነው ሊቨርፑል። ሁጎ ኤኪቲኬንም እንደዚሁ የአሌክሳንደር ኢሳክ ተተኪ አድርጎ ኒውካስል ዩናይትድ ፈላጊ ሆኖ ብቅ ብሎ ነበር። ነገር ግን ሊቨርፑል ተጫዋቹን ማስኮብለል ችሏል ማለት ነው ወደ ራሱ። ሁጎ ኤኪቲኬን ኒውካስል ዩናይትድ ሲፈልገው የአሌክሳንደር ኢሳክ ምትክ አድርጎ ሳይሆን ከአሌክሳንደር ኢሳክ ጋር አንድ ላይ ለማጫወት ነበር። ቀደም ሲል ስንገልጽላችሁ እንደነበረው ኒውካስል ዩናይትድ ብዙ ተጫዋቾች ፈላጊ ነበር። ሊያም ዴላፕ፣ ጃኦ ፔድሮ፣ ብራያን ምቤሞ፣ ቤንጃሚን ሴስኮ የመሳሰሉ የአጥቂ አማራጮችን ሲፈልግ ነበር። ግን አሁን የጠቀስናቸው ሙሉ ተጫዋቾች ወደ ሌሎች team ኦች መሄድ ችለዋል። ሌሎች team ኦችን መቀላቀል ችለዋል ማለት ነው። ስለዚህ ኒውካስል ዩናይትድ አሁንም ደግሞ ፈላጊ ሆኖ ብቅ ብሏል ማለት ነው ተጫዋች። ነገር ግን ኤዲ ሃው ሊቨርፑል ጋር በተያያዘ ሊቨርፑል ቤት አሁን ሁላችንም እንደምናውቀው sporting director ኡ ሪቻርድ ሂውዝ ነው። ሪቻርድ ሂውዝ ነው። ከዚህ በፊት ፖል ሚቸል በኒውካስል ቤት ነበረ። ከኒውካስል ጋር መለያየታቸው ይታወቃል ከፖል ሚቸል ጋር። ከዛ ደግሞ ከኢልስ ጋር ዳረን ኢልስ ከኒውካስል ጋር ዝውውር መስኮቱ ገና ሊከፈት መባቻው ላይ ገና ሊከፈት አካባቢ ከኒውካስል ጋር መለያየቱ ይታወቃል። እንዲሁ ደግሞ አሁን ከሌላ sporting director ኒውካስል ለመቅጠር ዝግጅት እያደረገ ነው የሚገኘው፣ ከኖቲንግሃም ፎረስት ማለት ነው። ይሄ ለመሆን በሚደረግበት ሰዓት ነው እንግዲህ ኤዲ ሃው እና ሪቻርድ ሂውዝ ከዚህ በፊት በፖርትስማውዝ ይተዋወቃሉ። ፖርትስማውዝ ላይ በነበሩበት ጊዜ ይተዋወቃሉ ከሪቻርድ ሂውዝ ጋር ማለት። ሂውዝ የሊቨርፑል አሁን sporting director ነው። በፖርትስማውዝ ብቻ አይደለም የሚታወቀው፣ በበርንማውዝም አንድ ላይ መስራት ችለዋል። በርንማውዝ የተለያዩ ተጫዋቾችን በሚሸጥበት ጊዜ፣ ተጫዋቾችን በሚያፈራበት ጊዜ፣ ልክ እንደ ናታን አኬ፣ አሮን ራምስዴልን የመሳሰሉ፣ ዶሚኒክ ሶላንኬን የመሳሰሉ ተጫዋቾችን በሚያፈራበት ጊዜ አብረው መስራት ችለው ነበረ ኤዲ ሃው እና ሪቻርድ ሂውዝ። እሱን ደግሞ ሪቻርድ ሂውዝ እዛ ነበረ በነበረበት ጊዜ ተጫዋቾችን በመሸጥ እንደዚህ sporting director ነት ሚናውን ሲወጣ ነበር። ከዛ ነበር ወደ ሊቨርፑል ማቅናት የቻለው፣ ወደ መርሲሳይዱ ክለብ ማለት ነው። ያው በርንማውዝ እሱን እንቅስቃሴ አስቀጥሎታል። አሁንም ሚሎስ ኬርኬዝን የመሳሰሉ ተጫዋቾችን ወደ ሊቨርፑል ቀላቅለዋል። ከዛ ዛባራኒን በድጋሚ ደግሞ ለፓሪስ ሴን ዠርሜ አሳልፎ መስጠት ችሏል። ዲን ሄይሰን ከዚህ ጋር በተያያዘ ደግሞ ከሪያል ማድሪድ ጋር መቀላቀል ችሏል ማለት ነው። ስለዚህ ሪቻርድ ሂውዝ ከበርንማውዝ ቤት የነበረ፣ በጣም ጥሩ ግንኙነት የነበረው፣ ከኤዲ ሃው ጋር የነበረው አንድ sporting director ነው። እናም sporting director ኡ ወደ ሊቨርፑል በሚሄድበት ጊዜ የመጀመሪያ ስራው የነበረው፣ ሌሎችም የ coaching staff አባላት ነበሩ ከኤዲ ሃው ጋር አብረው መስራት የቻሉ፣ ሌሎችም coaching staff አባላት ነበሩ አንድ ላይ በበርንማውዝ ቤት ሲሰሩ የነበሩት ማለት ነው ከኤዲ ሃው ጋር። እና አንድ ላይ ነው በሊቨርፑል ቤት አሁን እየሰሩ የሚገኙት። እና ልክ የርገን ክሎፕ በሊቨርፑል ቤት መሰናበቻው በሚደርስበት ጊዜ የመጀመሪያ challenge ኣቸው የነበረው የእሱ ምትክ መፈላለግ ነበረ፣ የእሱ ምትክ ማምጣት ነበር። አርኔ ስሎት ከፒኤስቪ ቤት የእሱ ምትክ ሆኖ ብቅ ብሏል። ስለዚህ እሱን አስፈረሙት አርኔ ስሎትን። ከዛ በኋላ ነው እንግዲህ ስራቸውን በሊቨርፑል ቤት ሀ ብለው መጀመር የቻሉት ማለት ነው። ስለዚህ በዛ ጊዜ ራሱ የርገን ክሎፕ ምትክን በሚያፈላልጉበት ሰዓት ራሱ ኤዲ ሃውን ለማስፈረም ወይም ደግሞ ኤዲ ሃውን ለማምጣት እንቅስቃሴ ማድረግ ችለው ነበረ። ስለዚህ ሪቻርድ ሂውስ እና ኤዲ ሃው በድጋሚ ሊገናኙበት የሚችሉበት አጋጣሚ ነበረ። ልክ እንደ ሊቨርፑል እና ኒውካስል በዛ ሰዓት የኤዲ ሃው በጣም ጥሩ ግልጋሎት እያገኘበት የነበረበት ጊዜ ነበረ። ከክለቡ ጋር በጣም መቆራኘት ችሎ ነበረ። ስለዚህ ኒውካስልም የኤዲ ሃውን ግልጋሎት ማጣት ስለማይፈልግ reluctant ሆነ ወይም ደግሞ ለመሸጥ ፈቃደኛ አልነበረም ማለት ነው ኤዲ ሃው በራሱ አሰልጣኝ ሆነ። እና በዚህ ረገድ ነበረ እንቅስቃሴዎች stall ማድረግ የቻሉት ወይ ደግሞ መቋረጥ የቻሉት ማለት ነው። ስለዚህ አሁን ደግሞ ሪቻርድ ሂውዝ የተለያዩ ተጫዋቾችን ያስፈረመ በሊቨርፑል ቤት እየተመለከትን ነው የምንገኘው። ፍሎሪያን ዊርትዝ፣ ሁጎ ኤኪቲኬን የመሳሰሉ የፊት መስመር አማራጮችን ማስፈረም ችሏል። ሚሎስ ኬርኬዝ፣ ጀሬሚ ፍሪምፖንግ የመሳሰሉ ተጫዋቾችን ማስፈረም ችሏል። አሁን ደግሞ የአሌክሳንደር ኢዛክ ፈላጊ ሆነው ብቅ ብለዋል ማለት ነው። አሌክሳንደር ኢሳክ እና ሊቨርፑል ኒውካስል የመጀመሪያ ጨዋታውን በሚያደርግበት ጊዜ bid አድርጎ ነበር አይደለ? ሊቨርፑል ሁላችን እንደምናውቀው bid አድርጎ ነበር። ያንን bid ኒውካስል reject እንዳደረገው ይታወቃልና በዛ ይልክ ይሄ የአሌክሳንደር ኢዛክን ለማቆየት ኒውካስል በሚፈልግበት ሰዓት ወይ ደግሞ የአጥቂ አማራጭ ባጣበት ሰዓት፣ ቀደም ሲል እንደገለጽኩላችሁ ሊያም ደላፕ፣ ጃኦ ፔድሮ እንዲሁ ደግሞ ብራያን ምቤሞ፣ ቤንጃሚን ሴስኮ የመሳሰሉ ተጫዋቾችን ባጣበት ሰዓትና እንዲሁ በራሱ ራሱ ሁጎ ኤኪቲኬ ወደ ሊቨርፑል በሄደበት ሰዓት፣ ቁስለኛ በሆነበት ሰዓት ወይም ደግሞ ታማሚ በሆነበት ሰዓት ኒውካስል ነው ሊቨርፑል bid ማድረግ የቻለው፣ ሌላ ቁስል ማለት ነው። በዚህ የመበደል ስሜት አለ፣ የበደለኝነት ስሜት አለ በኒውካስል በኩል ማለት ነው። ይሄ ነበረ ያንም በሰኞ ዕለት የማታው የምሽቱ ጨዋታ በሁለቱ ክለቦች መካከል እሳት ያስነሳ የነበረው ይሄም ነበረ። ኒውካስል ዩናይትድ በተጎዳበት ሰዓት ወይም ደግሞ በተበደለበት ሰዓት ነበረ ሊቨርፑል እንደዚህ አይነት እንቅስቃሴ ሲያደርግ የነበረው ማለት ነው። በዚህም ምክንያት ነበረ ተጫዋቹ ወይም ደግሞ የአሰልጣኝ staff ኡ ራሱ ኤዲ ሃው እና ኒውካስል እንደ exploit እንደተደረጉ አይነት ስሜት የተሰማቸው ማለት ነው። ስለዚህም ነው ኒውካስል ዩናይትድ ተጫዋቹን እንደማይሸጠው reluctant የሆነው። Still ቀደም ሲል በትናንትናውም ስራችን ላይ ይህንኑ መግለጽ ችለን ነበረ። የሚር እዛው ሜዳ ላይ ተገኝቶ ቡድኑን ሲጫወት መመልከት ችሎ ነበር። በኒውካስል ቤት footballing director ሆኖ የሚጠቀሰው ማለት ነው። በኒውካስል ቤት እዛው የቦርድ አባላት ወይም ከአረብ የመጡ ስፖርት አባላት ወይም ደግሞ የ coaching staff አባላት እዛው ሜዳ ውስጥ ነበሩ። በታይንሳይድ በሴንት ጄምስ ፓርክ ሜዳ ውስጥ ተገኝተው ጨዋታውን መመልከት ችለው ነበር። ምን ያህል fire እንደነበረ፣ ምን ያህል እሳት እንደነበረ፣ በሁለቱ ክለቦች መካከል የነበረው ጨዋታ ምን ያህል የበደለኝነት ስሜት እንደነበረ፣ በደጋፊዎች ዘንድ የነበረውንም ቁጭት እዛው በስቴዲየም ውስጥ በመገኘት መመልከት ችለዋል። እና ከዛ በኋላ ነው እንግዲህ ኒውካስል አሁንም ያለው በኒውካስል ቤት ያለው ስሜት በዚሁ ልክ ነው እየሆነ ያለው። አሁንም ቀደም ሲል ስገልጽላችሁ እንደነበረው ሮስ ዊልሰንን ከኖቲንግሃም ፎረስት እንደ sporting director አድርጎ ለማምጣት እንቅስቃሴዎች ጀምረዋል already ኒውካስል። እና አሁንም ያው የዝውውር እንቅስቃሴዎች ይኖራሉ። ያው ማሊክ ታውን የመሰለ በተከላካይ መስመር ላይ፣ አሮን ራምስዴልን ከሳውዝሃምፕተን፣ እንዲሁ ደግሞ ጃኮብ ራምዚን ከአስቶን ቪላ፣ አንቶኒ ኢላንጋን የመሳሰሉ ተጫዋቾችን ማስፈረም ችሏል። ነገር ግን ያው ቀደም ሲልም ስለ ኒውካስል በተደጋጋሚ ዘገባዎችን ስንሰራ እንደነበረ ያው ክለቡ ወይም ደግሞ የ sporting አመራሩ ገንዘብ አጠር አይነት አመራር አይደለም፣ ወይም ደግሞ ገንዘብ አላጣም። የ financial እጥረት የለበትም፣ financially እክል የለበትም። ነገር ግን spend ለማድረግ net ደግሞ income ያስፈልገዋል። የእሱን ተመጣጣኝ የሆነ ገቢና ወጪው መመጣጠን አለበት፣ በ PSR ህጎች ስር እንዲተዳደር ማለት ነው፣ ደንብን እንዳይጥስ ማለት ነው። ብዙ ተጫዋቾችን አስፈርመው እንደ ጆሊንተን፣ ብሩኖ ጉማሬዥን የመሳሰሉ ፈራሚዎች ነበሩት፣ ትልልቅ ፈራሚዎች በኒውካስል። ስቬን ቦትማንም ከዚህ ጋር የሚጠቀስ፣ ኒክ ፖፕ በኋላ በኩል ማለት ነው። እንደ ኪራን ትሪፐር፣ ቲኖ ሊቭራመንቶ፣ ሉዊስ ሃል የመሳሰሉ ተጫዋቾችን ኒውካስል፣ አንቶኒዮ ጎርደን ትልልቅ ፈራሚዎች ናቸው፣ አሁን squad ውስጥ የሚገኙ ተጫዋቾች ማለት ነው። እና እነዚህን ደግሞ ካስፈረመ በኋላ የእነዚህን የዝውውር ገንዘብ የሚመጥን ገቢ ማስገባት አለበት። ኒውካስል በሻምፒዮንስ ሊግ አሁን በዚህ ውድድር ዘመን ይሳተፋል። ከዛ የሚያገኘው ገቢ አለ። ነገር ግን ደግሞ ከዛ በተጨማሪ ሌሎች ገቢዎችን፣ ይሄ በተለይ ይሄ universal የሆኑ ገቢዎችን ማግኘት ይጠበቅበታል ማለት ነው። ስለዚህ በዚህ ጋር በተያያዘ ነበር በ PSR ህጉ መገደብ የቻለው ወይም ደግሞ በደንብ ፈርጣማ ሆኖ ወጥቶ ዝውውሩ ላይ በደንብ እንዳይሳተፍ የሆነው ማለት ነው ኒውካስል ዩናይትድ። ስለዚህም ነው እየተቸገረ የሚገኘው በተለይ በተለይ ተጫዋቾችን ፍርሚያ ለማግኘት ማለት ነው። እና ዳን አሽዋርዝ፣ ፖል ሚቼል፣ ዳረን ሂልስ የመሳሰሉ ከዚህ ቀደም የነበሩ የ sporting ዳይሬክተሮች ከክለቡ ጋር መለያየታቸው ይታወቃል፣ ወይም ደግሞ ከኒውካስል ዩናይትድ ጋር መለያየታቸው ይታወቃል። አሁን ደግሞ ከዚህ በፊትም በተለይ በተለይ አንዳንድ ፍርሚያዎች ላይ ዳረን ሂልስ ከዚህ በፊትም ስንገልጽላችሁ እንደነበረው የሴቶች ቡድንን በማጠናከር፣ የተለያዩ ዝውውሮች ላይ በመግባት፣ ቀደም ሲል ልክ እንደ ብሩኖ ጉማሬሽን የመሳሰሉ ተጫዋቾችን በማስመጣት ጥሩ እንቅስቃሴ ማድረግ ችሏል። ያጣቸው ተጫዋቾችም አሉ። ጆሊንተን የመሰሉ ተጫዋቾች በሚፈርሙበት ጊዜ ልክ እንደ coaching ወይም ደግሞ ልክ እንደ sporting አመራሩ ነበር ፈርጠም ብሎ መጥተው ተጫዋቾችን ለማስፈረም እንቅስቃሴ ሲያደርጉ የነበሩ፣ ከ sporting ዳይሬክተሮቹ ሚና ውጪ ማለት ነው። ስለዚህ በኒውካስል ቤት አሁንም ቢሆን የአሌክሳንደር ኢሳክ ነገር ጋብ አላለም። በሰኞ ዕለት ጨዋታው ላይ ከ sporting ወይም ከቦርዱ አመራር ጋር ቀርቦ ውይይቶች ያደርጋል ተብሎ ተጠብቆ ነበር። እንደዚሁ አዳዲስ የሆኑ step ኦች ይኖራሉ ተብሎ ተጠብቆ ነበር። ነገር ግን ያው እንደተጠበቀው አልሆነም ማለት ነው። እንደተፈለገው እንደተገመተው አልሆነም። አሁንም አሌክሳንደር ኢሳክ እና ሊቨርፑል ለመለያየት ወይም ደግሞ ወደ ተለያዩ አቅጣጫዎች ለመሄድ እንዲሁ እየኳተኑ ነው የሚገኙት። አሌክሳንደር ኢሳክ ለመልቀቅ በጣም ጽኑ የሆነ አቋም አለው። ኒውካስል ደግሞ reluctant በመሆን ያው የዝውውር መስኮቱ ሊዘጋ ጥቂት ጥቂት ቀናቶች ናቸው የሚቀሩት። የተለያዩ የዝውውር እንቅስቃሴዎች አሉ። አሁን እንደ ጃንሉጂ ዶናሩማ፣ ልክ እንደ አሁን ቀደም ሲል እንደገለጽነው እንደ ፒየር ሃኒካፕ በአርሰናል በኩል የዝውውር እንቅስቃሴዎች አሉ። በተጫዋቾች በኩል ቶተንሃም ሆትስፐር ልክ ሳቪኖን የመሳሰሉ ተጫዋቾችን የመፈለግ እንቅስቃሴዎች ደግሞ አሉ። Still አሁንም በዝውውር እንቅስቃሴዎች ሮድሪጎም ከሪያል ማድሪድ ጋር ሊለያይ የሚችልባቸው አጋጣሚዎች፣ እንደዚህ አይነት አጋጣሚዎች አሉ። ነገር ግን ያው የተለያዩ ሊጎችም ከመጀመራቸው አንፃር እንደዚህ የዝውውር እንቅስቃሴዎች አሉ። ነገር ግን ያው ገፍቶ ለመሄድና ውጤት ወይም ደግሞ ተጫዋቾችን ለማስፈረም አዳጋች ነው የሚሆነው። ወይም ደግሞ ልክ እንደ አሌክዛንደር ኢዛክን የመሰለ ትልቅ ተጫዋች በሚያጡበት ጊዜ የእሱን ምትክ ለማግኘት አስቸጋሪ ነው የሚሆነው ማለት ነው። ስለዚህ ኒውካስል ዩናይትድ በድጋሚ ደግሞ ሌላ የቤት ስራ ይጠብቀዋል ማለት ነው። ውድ አድማጭ ተመልካቾች፣ ዛሬ በኒውካስል እና በአሌክሳንደር ኢሳክ ጉዳይ ላይ የነበረን ቆይታ በዚህ መልኩ ይቋጫል ማለት ነው። ከዚህ በኋላ በሚኖሩ ቆይታዎች ደግሞ እንደዚሁ አይነት መረጃዎችን እያቀረብን ከእናንተ ጋር ቆይታ እናደርጋለን። እናንተም ገንቢ አስተያየቶቻችሁን እያቀረባችሁ ከእኛ ጋር ቆይታን ያድርጉ። ወዴት የሚሄድ ይመስላችኋል አሌክሳንደር ኢሳክ? እሱን ደግሞ አብራችሁን እየሆናችሁ ከእኛ ጋር አስተያየታችሁን እያቀረባችሁ እንድትቆዩ ከወዲሁ ግብዣችንን እናቀርባለን። ቸር ሰንብቱልን።